ቢስሚላህ ራህማን ራሂም። የተወዳችሁ አድማጮቻችን በአሊፍ ማህበራዊ ፕሮግራማችን ተገናኝተናል። ከወንድም ሰብሪ መሐመድ ጋር ነው ዛሬም ስቱዲዮ የተገኘ ነው። ባለፈው ሳምንት ወንድም ሰብሪ በልጆች ያዘመሙ ጎጆዎችን ስናነሳ ነበር። ከዚህ ከእርግዝና ጋር በተለይ ባል ልጅ አለመፈለግ የባል ስሜት ይሆናል። አንዳንድ ጊዜ እንግዲህ ምክንያቶቹ የተለያዩ ሊሆኑ እንደሚችሉ አንስተናል። በተቃራኒው ደግሞ ሴቶችም ጋር እንደዚሁ ባል ልጅ ይፈልግና ሴቶቹ አይፈልጉም በተለያየ ምክንያት። እንግዲህ አንተ ያነሳቸውም ዝርዝር ነገሮች ነበሩ። ከዛ ባሻገር ደግሞ ከዚህ ከ step children ይባላል የዚህ የእንጀራ ልጅ ከእንጀራ ልጅም ጋር በተገናኘ የተነሱ ነገሮችም ነበሩ።
አዎ ከእንጀራ
ዞሮ ዞሮ አድማጮቻችን እጅግ በጣም ሰፊ ሀሳብና አስተያየት ሰጥተውናል። ወንድም ሰብሪ አንተም ለማየት ስትሞክር እንደነበር አስተውያለሁኝ። የሁላችሁንም የአድማጮቻችንን ሀሳቦች እንግዲህ ለማየት ሞክረናል። እጅግ አድርገን ነው የምናመሰግነው። ርዕሰ ጉዳዩ የብዙዎች ሊሆን እንደሚችል ገምተን ነበር። በትክክልም ግምታችን በተጨባጭ ማረጋገጥ ችለናል። ሌላው ወንድም ሰብሪ በልጆች ያዘመሙ ጎጆዎች ስንል በተለየ መንገድ ልጆች ምክንያት ናቸው ወይ ለጎጆ መፍረስ የሚል ጥያቄ ያነሱ አድማጮችም ነበሩ። በእርግጠኛ ምክንያት ናቸው እያልን አልነበረም። ቀጥተኛ ምክንያት አይደሉም ልጆች።
ልጆቹን ሳይሆን ምክንያት ነው ያልነው እንደ ልጆች የሚያስቡ ባልና ሚስቶች ምክንያት ያለው።
ለማንኛውም ዛሬ በክፍል 2 በልጆች ያዘመሙ ጎጆዎች ነው ተመልሰን የመጣ ነው። ውድ አድማጮች የተለያዩ ጥያቄዎቻችሁን ለማየት ሞክሯል ወንድም ሰብሪ ገጻችን ላይ ገብቶ የእናንተንም ሀሳቦች፣ ጥያቄዎች እንግዲህ መነሻ በማድረግ የምንሰጣቸው ምላሾች ይኖራሉ። ካቆምንበት ነው የምንቀጥለው። በአሊፍ ማህበራዊ የሚቀርቡ ፕሮግራሞችን በመከታተልና በመሳተፍ እያደረጋችሁ ላላችሁት ሁሉ ጥረት እጅግ አድርገን ለማመስገን እንወዳለን። ውድ አድማጮች እንኳን ደህና መጣህ ሰብሪ። ሀሳባችንን መቀጠል እንችላለን።
መርሐባ ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
እንኳን በሰላም ቆየህ። እንግዲህ ዛሬ የምናየው ማሜ መጀመሪያ ሳይንሱ ምን ይላል፣ ሳይንሱ ምን ይላል የሚለውን እኔና ከዛ የተነሱት ጥያቄዎችና አንዳንድ ነገሮችን እናያለን።
Okay
እንግዲህ ያው እኛ ልጅ የአላህ ስጦታ ነው ብለን ተነስተናል።
ናም
ከዛ አኳያ ግን ያው ሕክምናው ምን ይላል የሚለውን ስናይ የተጋቡ ባልና ሚስት ከሆኑበት ጀምሮ መሰረታዊ ነገሮች አሉ። አሁን ሳይንሱ የሚለው ከመውለድ ጋር የሚገናኝ የመጀመሪያው አንድ ሴት ማህፀኗ አካባቢ ችግር ከሌለ፣ እንደገና period ባየች ቆይታ በየወሩ period እንትን እንቁላል እንደ አዲስ መመረት አለበት።
ናም
ይሄ ነገር ካለ ማህፀኗ አካባቢ ችግር ከሌለ፣ በተመሳሳይ ወንዱም ጋራ እንደዚሁም እሱ ጋርም ብልቱ አካባቢ እንደዚህ አባላዘር በሽታ ችግሮች ከሌሉ፣ እሷ ጋርም ከሌለ፣ እነዚህ አይነት ነገሮች ከሌሉ እና ሁለቱ ሰዎች በአማካይ በሳምንት 2 ቀን ግንኙነት ማድረግ አለባቸው ይላል። በአማካይ በሳምንት ሁለቴ
ይሄ ምናልባት ልጅ እንዲፈጠር እንደ ምክንያት የሚነሱ ነገሮች ነው አሁን እያነሳን ያለ ነው።
እንደ ምክንያት። ትክክል
ምናልባት ከዚህ ከችኮላ ጋር ይገናኛል አይደል? Like አሁን ትዳር ከመሰረትክ በኋላ በአንድ አመት ውስጥ ልጅ ይጠበቃል ብዙ ጊዜ ባለፈው ስናነሳ እንደነበረው።
ትክክል ትክክል። አዎ የዛሬ ዓመት የማሙሽ እናት የሚባለው
ስለዚህ ይሄንን ምክንያት አሁን ከሳይንስ አንጻር እየቃኘኸው ነው አንተ።
አዎ ይችላል ነው።
ላይፈጠርም ሊፈጠርም ይችላል ነው፣ መታገስ አለባቸው ነው።
ትክክል
በዚህ አጋጣሚ በጣም በርካታ አድማጮች ከጣልቃ ገብነት ጋር የተነሳው ሀሳብ ላይ ሰፋፊ ነገር ሰጥተውን ነበር።
አዎ ትክክል ትክክል።
የወላጆች ጣልቃ ገብነት እሱንም ኢንሻአላህ ላይ እናየዋለን።
አዎ እያየነው እንላለን
ጥሩ። ስለዚህ ሳይንሱ ሊል የሚችለውን ነገር ነው አሁን እያነሳን ያለ ነው።
እያነሳን ያለን ትክክል።
እንቀጥል።
ስለዚህ አሁን እንደዛ አንዳንዴ ምንድነው አሁን እንደዚህ ምንም ችግር ሳይኖር እሷ ጋርም ችግር ሳይኖር እሱ ጋርም ችግር ሳይኖር እንዲህ አይነት በአማካይ በየሳምንቱ ሁለት የግንኙነት ተደርጎ አመት ይጠበቃል።
አጂብ።
አመት በኋላ ሕክምና ሄደው ድንገት መሃንነት ምናምን የሚለው ችግር ከዚህ በኋላ ነው መቃኘት ያለበት።
Okay okay።
ሴት ልጅ ግን ደግሞ ከ35 ዓመት እድሜዋ በላይ ከሆነች 6 ወር እነዚህ ነገሮች ማህፀኗ አካባቢ ችግር ከሌለ፣ በየወሩ ከ period በኋላ እንቁላል እንትን ማለት ወንዱም ጋር እንዲህ አይነት ችግሮች ከሌሉ በአማካይ በሳምንት ሁለት እንደዚህ ግንኙነት እየተፈጠረ ልጅ ካልመጣ እድሜዋ ከ35 ዓመት በላይ ደግሞ ከሆነ እሷ ደግሞ ከ6 ወር በኋላ check ይደረጋል። ግን ማሚ ሁለቱም አሁን ያነሳነው ነገር ፊት ለፊት የሚታይ ችግር ካለ ከአባላዘር በሽታ ጋር ከማህፀን ጋር ወንዱም ጋር ብልቱ አካባቢ እንደዚህ አዎ ችግሮች ግን ካሉ ግን እነዚህ 6 ወርም አመትም ሳይጠበቅ ምርመራ በምርመራ ሊያደርጉ ይችላሉ።
አካላዊ በፍጥነት መመርመር መቻል ይኖርባቸዋል።
ሁሉ ነገር ግን ተሟልቶላቸው አሁን ሳይንሱ የሚለው የመጀመሪያው 40% ነው ይላል ልጅ የመፈጠር እድሉ። እንግዲህ እነሱ እድል ይሉታል፣ እኛ ቀዳውል ቀደር ነው የምንለው።
አጂብ።
Difference ኡ እነሱ 40% ወር በጨመረ ቁጥር 60% 70% እያለ ይሄዳል። ግን አንዳንድ የአላህ ስራ ሆኖ ደግሞ በጫጉላ ምሽት የሚያረግዙም አሉ። ይሄ እንግዲህ አላህ መሺአ ነው።
ናም
እኛ እነሱ እድል ይሉታል፣ እኛ የአላህ እንትን ነውና እነዚህን ነገሮች ሰው ሊያውቀው ይገባል። አሁን ብዙ ጊዜ ካየኸው እንዲህ አይነት ነገሮች ተሟልተው ከሆነ ያው ይሄ ሳይንሱ የሚለው ይሄ ነው።
ከዚህ ረገድ እንግዲህ ሰው ራሱን check ማድረግ አለበት።
በጣም መልካም። የተወዳችሁ አድማጮቻችን በልጆች ያዘመሙ ጎጆዎችን ነው በመከታተል ላይ የምትገኙት። ዛሬ በቀጥታ ብዙ መግቢያም አላስፈለገውም ወንድም ሰብሪ የሳይንሳዊ fact ኦችን ወይም ደግሞ ሳይንሱ ምን ይላል የሚለውን መነሻ በማድረግ እንግዲህ በሶብር መጠበቅ መቻል እንዳለብን ነው የተነሳው።
አዎ
እንግዲህ ከዚህ ሁሉ ነገር በላይ ደግሞ እኛ እንደ ሙስሊም በቀዳና ቀደር እናምናለን፣ ዱዓ እናደርጋለን።
እናምናለን፣ ዱዓ እናደርጋለን።
ምክንያቱም አላህ Subhanahu Wa Ta'ala እንግዲህ የነቢያት አባት ነቢዩላህ ኢብራሂምን ባልተቤት ማስታወስ እንችላለን። ሳራ እንግዲህ እድሜዋ አመሻሽ ላይ ያንን ውብ የሆነ ልጅ መታቀፍ እንደቻለች እናውቃለንና ይሄንን እንደ አንድ መነሻ ልንወስድ እንችላለን። ሳይንስ አካባቢ ያለው ነገር ይሄ ነው።
ትክክል ማሚ።
እሺ።
ሁለተኛ ምን አለ መሰለህ ሰር፣ እድሜ በሶስት ይከፈላል። በተለይ ሴቶች እንዲህ ከባባድ ስራ የሚሰሩ ሰዎች ቢያዳምጡ እድሜ በሶስት ይከፈላል። አንድ የ calendar እድሜ አለ። በቃ ተወልደሃል ከእናትህ ወጥተህ። ሁለተኛ እድሜ ይሄ የአእምሮ እድሜ የሚባል አለ። ሶስተኛ biological እድሜ የሚባል አለ። ቶሎ አሁን አንዳንዴ በ45 ዓመት የተወለዱ ልጆች አውቃለሁ። ቶሎ ማረጥ የሚመጣው ይሄ biological እንትንን አለመጠበቅ።
Okay።
ምሳሌ ሰውነትህን የሰውነት እድሜ አለ፣ የአእምሮ እድሜ
ማረጥ የምንለው እንግዲህ
በቃ
የወር አበባ ማቆም ማለት ነው።
ማቆም ልጅ ያለ እንትን ለማለት አንዳንዱ አሁን በ40 ዓመት ይወልዳል።
Okay okay።
አንዳንዱ 40 ዓመት ላይም እንዲህ አይነት ነገር ይኖራል። ይሄ እድሜ በሶስት ይከፈላል። አንድ የአእምሮ እድሜ አለ፣ የ spiritual እድሜ የምንለው አለ።
Cognitive የሚባለው
አዎ። ሁለተኛ የ biological እድሜ አለ። ሶስተኛ የ calendar እድሜ አለ። የ calendar እድሜ አታቆመውም፣ አትቆጣጠር። ሁለቱን እድሜ ግን ከአላህ ጋር ወጣት የማድረግ probability አለ።
Okay
Biologically ራስን በመጠበቅ፣ አበላልህን ከጭንቀት ራስህን በመጠበቅ፣ ጤናህን በመከታተል፣ አእምሮህን ደግሞ ከጭንቀት ከመንፈሳዊ ጭንቀቶች በመጠበቅ እነዚህ የአእምሮ እድሜና የ biological እድሜ ጥሩ ከሆነ የ calendar እድሜ ብዙ matter አያደርግም ይላሉና እድሜያቸውን ብዙ ሄደው የሚወለዱ ልጆች ይኖራሉ።
okay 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 okay። አሉ አሉ፣ አዎ እንሰማለን።
አዎ። ስለዚህ ይሄ ነገር በተለይ እድሜያቸው ሄድ ያለ ሴቶች ብዙም ከ calendar ኡ እድሜ በላይ ሊቆጣጠሩት የሚችሉት የአእምሮና የ biological እድሜያቸው ላይ serious ቢሆኑ። አሁን ካላየህ ማያረጁ ሰዎች አላየህ ትደነግጣለህ።
ስለዚህ ተስፋ አሉ። አዎ
47 ዓመቴ ነው ሲል ኧረ ዝም በል እባክህን ትለዋለህ።
አዎ፣ እውነት ነው እውነት ነው።
እነዚህ spiritual እና biological እንትናቸውን ስለሚጠብቁ ነው። የ calendar እድሜ አትቆጣጠረው፣ በቃ ይሄዳል።
በጣም ጥሩ። ስለዚህ ተስፋ መቁረጥ አያስፈልግም። በዱዓ መታገል ነው እያልን ነው።
አዎ
ራስን መጠበቅ መልካም ነው።
ትክክል።
በአካላዊ እንቅስቃሴ ሊሆን ይችላል፣ በአመጋገብ style ሊሆን ይችላል። ከሁሉም በላይ ግን ጭንቀትን በማስወገድ መታደስ ይቻላል።
ጭንቀት
መታደስ ጥሩ ቃል ይመስለኛል።
በደንብ አዎ፣ በደንብ ጭንቀት በነገራችን ላይ እንትንም ልጁም ቢመጣ fail የማድረግ እድል አለው።
ሱብሃንአላህ።
ጭንቀት በጣም ከባድ ነው። እንደው ጥናቶች እኮ እንትን የሚሉት ስኳርም በለው ብዙ የበሽታዎች እናት ነው የሚባለው።
አጂብ።
እና ከልጅም ጋር እንዲህ መንፈሳዊ ጭንቀት ያለበት የአእምሮ ጭንቀት ያለበት ሰው ብዙ ጊዜ እንትን ሊያጋጥመው ይችላል፣ ውርጃ የማጋጠም እድል አለው እና ከባድ ነው የሚሆነው።
Okay፣ ውርጃ። Okay። ነገን ብሩህ ነው ብሎ ማሰብ መልካም ነው።
አዎ
የነገን የሚያውቀው አላህ ነው። ለነገ በእርግጥ ጥረት ማድረግ ያስፈልጋል። እንዲሁ ተኝቶ ነገ ብሩህ ነው በማለት ብሩህ ነገር አይመጣም።
አዎ። ግን ምንድነው መሰለህ ማሜ፣ አሁን ብዙዎቻችን ጨለምተኞች ነን። አሁን የሆነ ሰው አምሮብህ ቢያይ ምንድነው ልትሞት ነው መሰለኝ ይላል። ማማርና መሞት ምን ያገናኘዋል? ወላሂ እና እንትን ነን፣ በጣም negative ነን። መኪና ልገዛ ነው ስትል አረ ግጭት በዝቷል ነው የሚለው። ማሻአላ በጊዜ ትደርሳለህ ምናምን አይልም። እና ይሄ ደግሞ እኔ እንትን ነው ምን አለው መሰለህ፣ ይሄ ሐዲስ አልቁድስ አለ። ሁለት ሰሐቦች ተገናኝተው እንደው ነገ እንደው ጀነት ላይ ወይ ከሞት በኋላ አላህ እንዴት ትተሳሰበዋለህ ሲባል እኔ ሰሚት ረሱሉላህ ሰለላሁ ዐለይሂ ወሰለም ረሱል ሲናገሩ ሰምቻለሁ። ሐዲስ አልቁድስ ነው። አና አላህ አና እንደ ዘኒ አብዲ ቢ፣ ባሪያዬ በጠረጠረ ቦታ ያገኘኛል ብሏል።
አዎ።
ስለዚህ አንተ ነገ ኢንሻአላህ አላህ ያደርግልህ እየሰራህ ነው። መልካም የምታስብ ከሆነ መልካም ነገር የምትመኝ ከሆነ ያ የመሆን እድል አለው። False እኮ እርግዝና እኮ አለ ይፈጠራል እኮ እንደዚህ የአእምሮ ሐሳብ ከባድ ነው ማለት እንደ ቁጭ ብሎ እርግዝናን በማሰብ ሴቶች ሆዳቸው እንደ እርጉዝ ተነፍቶ እኮ እንደዚህ አብጦ ሐኪም ቤት ሄዶ እኮ እርግዝና የለም ይባሉ አሉ።
አዎ። ሱብሃንአላህ።
አእምሮ የሚፈጥራቸው ነገሮች አሉ። አእምሮ ከባድ ነገር ነው።
አዎ
እንደውም አንዴ ምንድነው አንድ የዛሬ ዓመት 2 ዓመት አንድ የሆነ training ፕሮግራም ነበር፣ The Miracle Water የሚል አመጡና የሰውን የሐሳብ power ለማሳየት ሃይላንድ ውሃ እንደዚህ ያስቀመጡ፣ በጣም እኩይ የሚያስብ ሰውን አስቀመጡና የውሃው እንደዚህ ያስቀመጡት። እንደገና ሞባይል የሚደወል ሁለት ሞባይል እንዲደወልበት ተደረገና መሀል ላይ ሃይላንዱ ተደረገ። የውሃው ሞለኪውል የቀየረው ማም እንትኑ ነው የሰውየው መጥፎ እሳቤ ነው። እና ሞገድ እኮ ነው። አሁን ስልክ ትደውላለህ ማየት እንትን አለው እና power አለው።
አዎ አዎ አዎ።
ስለዚህ አሁን እንደውም እነሱ law of attraction ምናምን እያሉ እየሰሩ ስለሆነ ሰው በፍጹም ተስፋ መቁረጥ እንደዚህ አይሳካልኝም ልጅ አላገኝም ምናምን ስል ለዚህ እኮ ነው ረሱል ሰለላሁ ዐለይሂ ወሰለም እንትን ራሳችሁን ልጆቻችሁን አትርገሙ፣ የሆነች ሰዓት አለች አላህ ነገሮችን መቅቡል የሚያደርገው ይላሉና እንደውም አንድ ታሪክ አስታውሳለሁ እዚህ ጋር አንድ ዲሽ ላይ ያየሁኝ አመት ይሆናል አባትየው ጠዋት ቸኩሎ ሊወጣ ወደ ስራ ሊሄድ ሲል ልጁ በሌሊት ተነስቶ መኪናውን ይዞበት ሄደ።
ዓለይሂ ሰላቱ ወሰላም። Okay።
አይመልስህ አለው።
ልጁ ሲመለስ አደጋ ገጥሞት ሞተ እና አባቱ ያለቅሳል እዛ ፕሮግራም ላይ።
ሱብሃንአላህ።
በቃ እሱ እንደ ቀልድ ተበሳጭቶ ነው የሆነው። እና ለዚህ ነው ንብረቶቻችሁን፣ ልጆቻችሁን፣ ራሶቻችሁን አትርገሙ፣ የሆነ ሰዓት አለች ሙስተጃብ ይሆናል ይላሉ።
አዎ እርግምና።
ስለዚህ ይሄ law of attraction መሳሳብ ስላለ በቃ አላህ ይሰጠኛል፣ አላህ ያደርግልኛል ይሆናል ነው። ከዛ የሚመጣውን በጸጋ መቀበል ነው። አይሆንልኝም ከባድ ነው። አይምሮ የመፍጠር power አለው ነው እንግዲህ የሚባለው real ነው ደግሞ ነው።
የሚገርም ነው።
ስለዚህ እዚህ ላይ ኢንሻአላህ እንትን
ጀዛከላህ። በጣም በርካታ አድማጮች የተለያዩ ገጠመኞችን ልከውልን ነበር፣ አይተናል። ወንድም ሰብሪ እንግዲህ አንዳንድ አድማጮች እንደውም የደረሰባቸው ነው በቅርብ የሚያውቋቸው ሰዎች ላይ የደረሰውንም ጭምር ገጠመኝ ብለው የላኩልን አድማጮች አሉ።
አ አ አ
ገጻችን ላይ ገብታችሁ ልታዩ ትችላላችሁ። ውድ አድማጮች በተለይ የዚህ የሚስትና ምራት ጉዳይ፣ ምራትና ሚስት ነው የሚባለው አይደል?
ትክክል። አ አ
ሚስትና ምራት እንግዲህ ያንተ የባለቤትህ እና የእናትህ አይደለም፣ ያንተ አንተና እናትህ አሉ፣ ያንተ ደግሞ ባለቤትህ አለች።
እናት አ አ ባለቤት ያለች
ባለቤትህና እናትህ ሚስትና ምራት ነው የሚሰኙት። ይሄ እንግዲህ ሁሉም ሰው ነው፣ በእርግጥ ያንተ ብቻ አይደለም።
ትክክል። አ ኧረ
እና የባል እናቶች ከሚስት ጋር ያላቸው ቁርሾ፣ ያላቸው የማይፈታ ቅራኔ አነጋጋሪ መሆኑን እንግዲህ ማየት ችለናል።
አ አ አ ትክክል አለ አያት አላረገችኝም ብሎ አ አ
እኛም አሁንም አልቀነሰም አለ፣ ከተሞችም ላይ አለ። በተለይ ገጠር አካባቢ በጣም አለ። አዎ አያት አላረገችኝም፣ ባለፈው አንተም እንዳነሳው አላህ የሚጠይቅ ይመስል ብለህ ነበረ።
አዎ አዎ ሐቂቃ ብለህ ልጅህን ካላየህ ትክክል ሐቂቃ
የልጅ ልጅህን ካላየህ ዞሮ ዞሮ በእርግጥ ጉጉት ነው የሚል መነሻ አለን።
ትክክል
ምክንያቱም ፍቅር ከእናት ወዲያ የለም ብለን ስለምናምን ማለት ነውና ጉጉት እንደሆነ እናምናለን።
ትክክል ትክክል ትክክል
ሁሌም በበጎ ማሰብ ጥሩ ነው፣ ለማስረዳት መሞከር ነው።
ትክክል
እንግዲህ ይህንን መቻል መሸከም ያስፈልጋል። እዚህ ጋር ግን ወንዶች ትልቅ ኃላፊነት እንዳለብንም ይሰማኛል።
ትክክል
ምክንያቱም abuse ሲደረጉ ሚስቶቻችን፣ በእርግጥ ለሚስቶቻችን ወግነን እናቶቻችንን ማሳነስ ሳይሆን ያለብን በመሃል ግን እንደው ድልድይ ሆነን ለማስማማት ለማስታረቅ ትልቅ አጋጣሚ ብንፈጠር መልካም ነው ብዬ ነው የማስበው።
ትክክል እንዳ ባዳው ትክክል አ ትክክል
አንድ ጥሩ ገጠመኝ ማንሳት እችላለሁ። እዚሁ ጉዳይ ላይ አንድ እጅግ የምናከብራቸው አባት ጋር ሀሳቡን አንስቼ እያወራኋቸው ነበረ። በጣም የሚገርም ነው። እንዲህ አይነት ገጠመኝ እንደው ያውቁ እንደሆን ብያቸው ነው። እንግዲህ ሰውየው ትልቅ ሰው ናቸው። በዚህ በብዙ ሽምግልና ላይ የሚሳተፉ something እንዲህ አይነት ከፍተኛ ተጽዕኖ ያላቸው ሰው ናቸው በማህበረሰቡ ዘንድና የሚገርምህ ደርሶብኝ ነበር ብለው ነው የጀመሩ። ምንድነው የደረሰብኝ አሉ። ባለቤቴ ተደብቃ ክኒን ትወስድ ነበር ነው የሚሉት እሳቸው። አኺረን አንድ ቀን አገኘሁት። እንግዲህ ያው ከባድ ነው።
ትክክል
አገኘሁትና ማስደንገጥ ስላልፈለኩኝ እሷን ቦታውን ቀየርኩትና እስቲ reaction ኗን መጠበቅ ጀመርኩኝ አሉ። እንደመጣች አጣችው። አየኋት። እጅግ በጣም የተለየ ባህሪ ያየሁባት ይላሉ።
ኦኬ
በቃ በጣም የመደንገጥ፣ የት ነው የጣልኩት የማለት፣ እንደው ነቅቶብኝ ይሁን የማለት፣ ይሄን ሁሉ ነገር እያየሁኝ immediately ያደረገችው ምንድነው ከቤት ትወጣና ቀጥታ ወደ ፋርማሲ እንደምትሄድ ነው።
ና
ይሄንን ስለገመትኩኝ ተከትያት የምትሄድበት ቦታ ጋር ደረስኩኝና ልክ ገብታ ገዝታው ስትወጣ አሁን መወሰን ስለነበረብኝ ይዣት ቤት ተመለስኩኝ ይላሉና ቤት ተመልሰው አፎን እንግዲህ ፕሮግራሙ መቼም የሰብሪ ነው እንጂ
ኧረ አይደለም የጋራ ነው። እስቲ ግን አንሳው ደስ የሚል ነገር አለ።
ሐቂቃ የደረሰባቸውን ሁኔታዎች ሲያወጉን ትንሽ ስሜት ይሰጥ ነበር። አወራኋት አሉ። እኔ ባልሽ ነኝ፣ የልጆችሽ አባት ነኝ፣ ማውራት አለብን። እንዲህ አይነት ውሳኔ ላይ ከመድረስሽ በፊት መነጋገር አልነበረብንም ወይ? መነጋገር መወያየት ይቀድም ነበርና አንደኛ እርምጃሽን እቃወማለሁ ብዬ ሐሳቡን አነሳሁኝ አሉ። ከዛ በኋላ አሁንም ገዝታ መምጣቷ ትክክል እንዳልሆነ still አሁንም እየሄደችበት ያለችው መንገድ የስህተት መንገድ እንደሆነ፣ እኔ ግን ስህተትን በስህተት ማረም ስላልፈለግኩኝ ብቻ እንዲህ አይነት ተሐሙል መታገስ እያሳየኋት እንደመጣሁኝ ነገርኳት ይላሉ።
ማረማል ትክክል አ
አኺረን በቃ መውለድ እንደማትፈልግ፣ ምክንያቱም ኑሯቸውን ነው ግምት ውስጥ ያስገባችው። እሷ ምን በልተን ምን ጠጥተን something በጣም ተሰማኝ ይላሉ። አሁን ጉዳዩ ከኔ አልፎ ወደ አላህ መጣ። ይሄ ነገር በጣም አበሳጨኝ።
ትክክል
እኔ ጋር ብቻ የሚቀር ቢሆን ኖሮ ጥሩ ነበርና እንደዛ ሲሆን በቃ አንቺ ይሄን የምታደርጊ ከሆነ ቤተሰቦችሽ ጋር መሄድ ይኖርብሻል ብዬ ወሰንኩኝ ይላሉ። ሚስት በጣም ብልህ ነበሩ። እንግዲህ አንቱ ልበል፣ ቀጥታ ሄዱት ወደ ባልየው እናት ነው።
ኦኬ
ወደ ራሳቸው ቤተሰብ ቤት አይደለም የተመለሱት።
ኦኬ
ወደ ባልየው እናት ቤት ሄዱና እዛ ያሳልፋሉ። አንድ ሁለት ቀን ሶስት ቀን። አኺረን ያው በአባት ይጠሩና ይሄዳሉ። ሲሄዱ እሳቸው የሚያውቁት አሁንም ሚስት ወላጆቿ ቤት እንደሄደች ነው እንጂ እሳቸው ወላጆች ቤት እንደመጣች አልነበረም።
ወላሂ
ይሄዳሉ፣ ይገናኛሉ። በጣም ይደነግጣሉ። አባት እናታቸውን በጣም ይወዳሉና ያከብራሉ። እናትየው በግል ጠርቶ ያናግሯቸዋል።
እንዲህ እንዲህ ነገር ምንድን ነው የተፈጠረው? አይ አንድ የተፈጠረ ነገር ነበር። እኔ ግን በእርግጥ ሂጂ ያልኳት ቤተሰቦቿ ቤት ነበር፣ አንቺ ጋር እንደምትመጣ አላሰብኩም ነበር something ይሏታል። ላሳጥረው አይደል?
አይ ደስ የሚል ነገር ነው። አይ አይደለም፣ አይ ይሄ የጋራ ፕሮግራም ነው።
አንተን እንግዳ አደረግኩ፣ በጣም ጨነቀኝ።
አይ ማሜ ይሄ የጋራ ፕሮግራማችን ነው።
አኺረን ጀዛከላ።
እሺ መርሐባ።
አኺረን እናትየውም በጣም ብልህ ነበሩና በግል አወሯቸው። ምን አልኩኝ ይላሉ አባትየው፣ point ኤ ማለት ነው። በጭራሽ አልደራደርም እዚህ ጉዳይ ላይ፣ አንቺ እሷ ፊት ስንሆን እኔን ውቀሽኝ ችግር የለም፣ እኔን ከሸኘሽኝ በኋላ ግን እሷን ውቀሻት። ይሄንን system ዘረጋሁኝ ይላሉ። በጋራ አስቀምጠውን አንተ ምን ልታበላ ነው እንውለድ የምትላት፣ ገቢ መጨመሪያ ነው something፣ ይሄ በቃ በዱንያዊ ቋንቋ አወሩኝ።
ትክክል።
ለመከላከል ሞከርኩኝ። ልጆች ሲመጡ ርዝቃቸውን ይዘው እንደሚመጡ something ለመናገር ሞከርኩኝ አሉና አኺረን ሳንስማማ ሐሳቧን ችግር የለም ሳልጋፈጣትም ሳንስማማም ወጣን። እኔ ከወጣሁኝ በኋላ ግን ባለቤታቸውን በሚገርም ሁኔታ ይሄ ረባኒ በሆነ መንገድ በጣም አሳመነቻቸውና በኋላ ላይ ያው በፍቅር ቤት ሲመለሱ ሁሉም ነገር ወደ ቀድሞ መልኩ ተመለሰና በመወያየትና በመነጋገር ነገሮችን ለመፍታት ቻልን ብለው እንደ ጥሩ ምሳሌ አንስተውልኝ ነበር። በመሰረቱ በዚሁ tone ይህንኑ ሐሳባቸውን እንደው ለአድማጮች እንዲያካፍሉ ሁሉ ጠይቄያቸው ነበር። ያው በወቅቱ በነበረው ሁኔታ አለመመቻቸት ፈቃደኛ ሊሆኑልኝ አልቻሉም።
ግማሜ የልጅ እናት አባት ናቸው። ብዙ ልጆች አሏቸው።
ብዙ ልጆች አሏቸው፣ ጎረምሳ ልጆች አሏቸው።
ማሻ ግን አየሁ ትዳሩ በሳቸው ብልጠት እንደዳነ ሚስትየውም የባልየውም እናት ማሻአላህ።
አዎ ብስለትም ጭምር፣ አዎ በሳቸው ብስለትና ብልጠት። አዎ ይሄ ነው እንግዲህ አሁን ቤተሰብ ስንል ይሄ እኮ ማለት ነው አይደል? ከዚህ በፊት አንተ የሚያነሳኸው ነገር አለ።
ትክክል ትክክል።
ጋብቻ ስትመሰረት ሴትዮዋን ብቻ አይደለም የምታገባው።
ቤተሰብ ትክክል
አድማጮችም የሆነ ወቅት ላይ እኮ ጥያቄ አንስተው ነበር።
ትክክል።
እኔና እሱ ከተስማማን ቤተሰብ እጅግ በጣም ወሳኝ ነገር ነው እያልን ነበር።
ማኪያቶ ለመጠጣት ተስማማ ይሆናል። ኑሮ ላይ ግን ብዙ ሰዎች አብረህ ነው የምትጋባው። ከባድ።
እንቀጥል። ሰብሪ፣ በጣም ይቅርታ፣ በጣም ልቤን የነካኝ ገጠመኝ ስለነበረ ነው ለአንተም ለአድማጮች የሚያካፈልኩት።
መርሐባ። ኧረ ወላሂ አይ በጣም እንትን ነው ትልቅ እንጃ።
ጀዛከላህ።
ከዚህ ታሪክ ብዙ እናቶችም በተለይ ይሄን ፕሮግራም እናቶች ማያደምጡት ከሆነ ሄደው ቢሰጧቸው ለእናቶች ዘንድሮ ሞባይልም አለ ምንም ስላለ ወላሂ ያነሳኸው ታሪክ እንግዲህ ልብ እላለሁ
አዎ ናም እንደው ኢንሻአላህ ያሬት እንደው ፈቅደው በአባታችን ድምጽ ሰምተን ነው ቢሆን ኖሮ የበለጠ ዋጋ እንደሚኖረው አስብ ነበረ።
አይቀርም። አንድ ፕሮግራም ስለ ተምሳሌቶቻችን የሚል ፕሮግራም አንድ ቀን አድርገን ደግሞ የ50 40 ዓመት የቆዩም ሰዎች መጥተው ደግሞ ቢያዩት።
ኢንሻአላህ ኢንሻአላህ ኢንሻአላህ።
ሌላው ማሚ ምን አለ መሰለህ፣ ትዳር ያው በአራት ሰዎች አይነት እንትን ይላል።
Okay።
ያላገቡ ሰዎች፣ ያገባ አለ፣ አግብተው ወልደው ወይ በሞት የሚለያዩ ሰዎች ይጋባሉ። በነገራችን ላይ አሁንም በልጆች ያዘመሙ ስንል ልጆቹ ምክንያት ናቸው እያለን አይደለም።
ጀዛከላህ
ሰው ስለ ልጆች ያለው አስተሳሰብ እነዛን እንደ ምክንያት አድርጎ እንጂ ልጅ ምክንያት የዱንያ ጌጥ ናቸው።
ጀዛከላህ። ናም ናም አዎ አዎ
እኛም ትላንትና እኮ ልጆች ነው። የዛሬ ልጆች የነገ አባት ናቸው፣ የነገ እናት ናቸው። ግን እንደ ልጅ የሚያስብ ደግሞ በጣም ብዙ ባለትዳር አለ እና እነሱን ነው እያነሳን። አሁን ምን ይፈጠራል መሰለህ ማሚ፣ አንዳንዴ ሲጋቡ ልጅ ይኖራታል ሚስትየው ወይ ደግሞ እሱ ልጆች ይኖራቸዋል፣ ትዳር ይመሰረታል።
አዎ ናም
አንዳንድ ጊዜ ቆጣ ሲል ምን ሲል ልጆቹ ላይ የሚያሳየው ባህሪ ሚስትን ላያስደስት ይችላል።
ሱብሃንአላህ።
ወይ ደግሞ ባል ልጅ ይዞ ሲገባ በተለይ ብዙ ጊዜ ከእንጃ ባል አብዛኛው ጊዜ ውጭ ስለሚውል እናት ናት ብዙ ጊዜ ቤት የምትሆነውና ወንድየው ደግሞ ልጅ ይዞ ሲገባ የሚፈጠሩ ችግሮች ይኖራሉ።
ናም አዎ አዎ ናም አዎ አዎ አሉ አዎ
በተለይ እድሜው ከፍ ካለ የደረሰበትን ያወራል እንደዚህ ይላል። በዚህም ምክንያት የሚፈጠሩ ግጭቶች አሉ።
አሉ አዎ
ስለዚህ እዚህ ውስጥ መጀመሪያ ማድረግ ከመግባታቸው በፊት እንደዚህ አይነት ነገር ግልጽ ማውራት፣ ስለ ልጆቻቸው ግልጽ ማውራት።
okay።
እኔ ልጆች አሉኝ፣ ስለዚህ እንዴት ነው act የሚያደርገው እንደዚህ አይነት ነገር። ሌላ ምን ይፈጠራል መሰለህ ማሚ፣ ምሳሌ እናት ልጅ ይዛ ትገባለች። እናት ልጅ ይዛ ትገባለች። አባት ላይኖረው ይችላል። የሆነ ረብሻ መሀል ላይ ሲፈጠር ልጁ ያያል። ልጁ ምንድነው የሚያስበው? ለዛ ቤት መረበሽ ምክንያት እኔ ነኝ ይላል።
እኔ ነኝ ይላል። ሱብሃንአላህ።
ስለዚህ የሚያስበው immediately ቤት ለቆ መጥፋት ነው።
አዎ የጎዳና ህይወት አዎ እውነት ነው።
የጎዳና case አንዱ። አዎ፣ ምክንያቱም እናቴ እንደዚህ የምትሆነው ያገባችው እንጀራ አባቴ እንዲህ የሚያረጋት እሷ እንዲህ የምትሆነው ለኔ ብላ ስለሆነ ይላል።
ሐቅ ነው።
በቃ 6 ዓመት የ7 ዓመት ልጅ መጥፋትን ይወስናልና ቢቻል መቼም መላእክቶች አይደሉም፣ ጸብ ይኖራል።
እውነት ነው።
ፊት ለፊት ባይሆን ልጆች ፊት ለፊት ባያደርጉ፣ በተለይ ደግሞ ከእናትና አባት ከተወለዱ ልጆች በላይ እንደዚህ እንጀራ አባት ወይ እንጀራ እናት ሲሆን ደግሞ ትንሽ serious ነው፣ ከባድ ነው የሚሆነው።
አጂብ በጣም ከባድ ነው።
እንደዚህም ሆነ ደግሞ ሁለት ልጆችም እንትን ብለህ ልጆች መካከል መጋጨት፣ አሁን አንዳንድ ቤተሰብ ካየው ልጅ ፊት ለፊት ነው ልጆቹ ይረሱት።
ናም
አሁን እኛ እንረሳ ይሆናል፣ ልጆቹ ግን ትምህርት ቤት ሄደው ትምህርት መማር አይችሉም።
ጀዛከላህ።
እንትን ይላሉ፣ ሀሳባቸው ይሰረቃል፣ ከጓደኞቻቸው በታች ይሆናሉ።
አዎ እውነት ነው። እውነት ነው።
ፊት ለፊት ተማሪ ፊታቸው መግለጽ አያስቡም። ይሄን የዛ ጊዜ እናትና አባት ተጣልቶ ረስቶታል።
ረስተውታል።
ልጆቹ ግን ፈጽሞ አይረሱትም።
ልክ ነው።
ወላሂ የ3 ዓመት ልጅ ከባድ ነው የረሳኸውን ነገር። አሁን እኔ አንድ ልጅ ምን ገጠመው መሰለኝ፣ እኔ ልጅ እንትን አየ ቲቪ እያየን እንትና የቢራ ማስታወቂያ እና daycare ይማር ነበረ።
Okay okay።
ስወስደው ይዘው የቆሙ ሰዎች ያህል እየጠራ እንደዚህ ይላቸው መጠጡን እየጠራ አስበው፣ የ3 ዓመት 6 ወር ልጅ ነው።
ሱብሃንአላህ አጂብ
መጠጡን እየጠራ እዛ ያየ ነው ባባ እንትን ላይ ያየ ነው ይዘውት ይዘውታል።
ሱብሃንአላህ።
እኔ እንግዲህ አስበው መቼ ቲቪ ላይ ያየው ማስታወቂያ save አድርጎ ትምህርት ቤት ስወስደው እና ከባድ ነው።
ተቀርጾበት። አዎ ልክ ነው ልክ ነው ልክ ነው ልክ ነው።
ልጆቹ አይረሱትም፣ ወላጅ ይረሳል። እና እያደጉ ሲሄዱ አንድ ለጭንቀት ለበታችነት ስሜት እድግ ሲሉ ደግሞ ከቤት ለመጥፋት ይሆናልና እንዲህም አይነት case ስለሚፈጠር በተለይ ልጅ እንደዚህ አይነት ያለባቸው ሰዎች ቢነጋገሩ፣ ግን ይሄም የልጅ አንዱ case ነው። ሌላ ደግሞ ምን ይፈጠራል ማሜ፣ ሚስት ኢትዮጵያ ውስጥ ትሆናለች፣ ባል ውጭ ይሆናል። አንድ ታሪክ ልንገርህ።
እሺ
ባልየው እንግሊዝ ነው የሚኖረው፣ ሚስትየው እዚህ ይመጣል።
okay
መጥቶ ሳምንት ቆይቶ ይሄዳል።
እሺ
ሚስት ታረግዛለች። እንግዲህ በአንድም ቀን ታረግዛለህ እንትን ነው ሊሆን ይችላል።
ልክ ነው ሊሆን ይችላል። አዎ አዎ።
እና እሷ ዛሬ ነገ ነግረዋለሁ ስትል የሆነ ጊዜ ወሰደ እና ማርገዟ ምናምን ስትነግረው መጠራጠር ጀመረ።
ሱብሃንአላህ ያ አላህ
በቃ ውስጥ ለሳምንት ለጉዳይ ነው የመጣው ሄዷል። እሷ ዛሬ ነገ ስትል ቆይታለች።
Surprise አደርገዋለሁ ብላ surprise ሆነች።
አዎ surprise ሆነች። ግን ያ ትዳር በጣም ከባድ ነገር ነው የገለጠ። ለምን ሚስትም ክብር የተነካለች፣ እሱም ጥርጣሬ ያለፈበት በጣም ከመፍረስ የዳነበት በጣም ብዙ እንትን አለ።
ሱብሃንአላህ አጂብ አጂብ ሱብሃንአላህ።
እና እንዲህ አይነት ነገር ሲፈጠር በተለይ ውጭ ሀገር ከሆነ ወዲያው መናገር፣ ወዲያው እንዲህ መከሰቱ አዎ እያየው ነው ብሎ መናገር።
Okay የእርግዝና ምልክቶች እያየሁ ነው፣ ዱዓ አድርግልኝ።
አዎ ወንድም ደግሞ ምን ሰርቶ እንደሄደ አይርሳ። ነገር ተዋላ አንዳንዴ ነውር ነው እንዲህ አይነት ነገር ሊፈጠር ይችላል። ምክንያቱም ሞራል ይነካል።
Okay በጣም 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 ስሜት ይሰብራል።
ልጅቷ ሐቂቃ ነው ነገር በሽምግልና ምክንያቱም አዎ እንዴ በምንድን ነው ያማት?
አዎ አለመታመንን እኮ የመሰለ ከባድ ነገር የለም።
አዎ እንዴ ዝሙት ሰራሽ እያላት እኮ ከባድ ነገር ነውና በጣም በሽምግልና የዳነ ትዳር ስላለ በተለይ አንዳንዱ አረብ ሀገር ይኖራል፣ ሚስት እዚህ ትኖራለች ወይ ሚስት እዚህ ሆና እዛ ሲሆን በተለይ እንደዚህ አይነት ሰዎች seriously ቢነጋገሩ
በጣም ከባድ ነው። እና አዎ Update የግድ በቃ በየዕለቱ ያለውን information መለዋወጥ አለባቸው።
አዎ በጣም እንትን ይሆናል፣ ክብርን ይነካል።
ጉዳዩ ከባድ ነው፣ ከባድ ነው። ልክ ነው። ከባድ ጉዳይ ነው።
እንዴ በእንደዚህ አይነት ነገር መጠርጠር ከባድ ነው።
ውይ ከባድ ጉዳይ ነው በጣም።
አዎ እና የሚያመጣው ነገር ይኖራል።
ጀዛከላህ። ጥሩ ነጥብ ነው። ጥሩ ነጥብ።
ስለዚህ እንደዚህ ሌላው ደግሞ ምን ይፈጠራል መሰለህ፣ እንደዚህ ይሄ ውልደት ላይ ቅድም ያነሳነው ነገር አለ። አንድ ሴት ልጅ ናት። ምን ይገጥማታል? ልጅ ትመጣለች፣ ያስወርዳታል፣ ትመጣለች፣ ያስወርዳታል።
Okay
ባል አብሽር ይላል። አንተማ ምን አገባህ ትወልዳለህ፣ 80 ብትሆን እኔ ነኝ እንጂ በቃ ባልዬ ይረበሻል። እሷ አብሽር ይላል፣ እሷ ግን ፈጽሞ እና ሕክምና የሚላት ምንድነው መጨነቋን አቁም ይበላል።
ሱብሃንአላህ።
ይሄን መድኃኒት ውሰድ እንዴት አድርግ መጨነቋን ታቁም ይላል። እንደዚህ የሚሉ ሴቶች ስላሉ ልጅ የሚሰጠው አላህን መጨነቅ አያስፈልግም።
Okay
እንደዚህ አይነትም case ኦች አሉና እነዚህ መሰረታዊ ከልጆች ጋር የሚገናኙ ነገሮች ሰው ሊያውቃቸው ይገባል።
okay
ግን አስቀድሞ ማወቅ ያስገባል።
አስቀድሞ ማወቅ ያስፈልጋል።
ግን እኛ ምንድነው ማሜ ልጅ ምክንያት አይደለም፣ ምክንያት አይደለም እያነሳ ነው።
Okay አዎ በተደጋጋሚ እያነሳ ነው ዛሬ። አዎ አዎ
ሁለተኛ ከርዝቅ ጋር የሚያነሱታል አንዳንድ ሰዎች አትፈርድም። አንዳንዱ እኮ ስንት ነገር አስተምረከው ምናምን የአንድ የቴሌቪዥን ማስታወቂያ በቃ እንትን ያደርገዋል። ከባድ ነው የሚሆነው። በነገራችን ላይ ግን ምን አለ መሰለህ ደማሜ እና አባቶች እናቶች ልጅ መውለድ የሚፈሩበት case ደግሞ አንተን ነው የሚያዩ።
Okay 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 ተነሳሽነት።
የስራ ሞራል ይታያል። እንት የምትንቀሳቀስ ከሆነ አዎ፣ አንዳንዴ በወንድነት አባትነት እኮ መሆን ይቻላል።
አዎ ልክ ነው።
ሞራል ያለው አባት መሆን ሌላ ጥያቄ ነው።
እውነት ነው።
እናት መሆን ይቻላል።
ልክ ነው።
ሞራል ያላት እናት መሆንም ደግሞ እንትን የመቻል አቅም ያለው እንትን ነው።
አዎ ትውልድ መፍጠር የመቻል አቅም ያለው ማለት ነው።
ሌላው ደግሞ ምንድነው ልጆች case እየሆኑ ያሉት ብዙ ጊዜ እንግዲህ አሁን እንወቅስ ነው ማሜ፣ የምንወቅስበት reason ልንፈርድ አይደለም። ሰው መማር አለበት።
ና
ልጅ ስትወልድ የምትከፍለው ዋጋ አለ።
አጂ
እኔ አሁን ወላሂ ነው የምነግርህ፣ በሌሊት ውስጥ አራት ይነሳለሁ። Seriously አምስት በቃ ከሱቢ በፊት ስነሳ ወይ ፓምፐር ያው ፖፖ ይጠቀም ፓምፐርስ ይህ ሞልቶ አገኘዋለሁ፣ ወይ ተገልጦ አገኘዋለሁ፣ ወይ የሆነ ነገር ሆነ።
ሱብሃንአላህ ሱብሃንአላህ። ና ፓምፐርስ ትቀይራለህ። ሱብሃንአላህ
ዛሬ የሆነ ቲሸርት አጋጣሚ የተቀደደ ልብስ አንገቱ ላይ ተጠምጥሞበት ነው የተነሳ ነው።
ሱብሃንአላህ። አጂብ አጂብ።
ተመልከት። ለአላህ በቃ አሁን ሐቂቃ እንደ ሙሉ እንቅልፍ አይወስደኝም። በቃ ኃላፊነት አለ ለምትከፍለው መስዋዕትነት ለመክፈል የማይፈልግ አባት please አባት እንዳይሆን ከእንቅልፍ ከእድሜ አረ በደንብ አድርጎ ከጊዜዋ በጣም ለ shape ዋ over የምትጨነቅ ሴት አትውለድ።
ጀዛከላህ ጀዛከላህ። እናትንም ይጨምራል። አዎ ጀዛከላህ። እሱ ጋር ደርሰናል ብዬ አስባለሁ።
አዎ አትውለድ።
አሁን ስለ መፍረስ ያስባሉ ሴቶች፣ እፈርሳለሁ፣ ቅርጼ ይፈርሳል ብለው ስለሚያስቡ እውነት ነው።
አዎ
አንዱ እኮ መስዋዕትነት ይሄ ነው አይደል?
ታዲያ
በቃ እኮ ይሄንን ማመን ያስፈልጋል።
ገና አፈር ይበላን የለ እንዴ? ምንድን ነው? እሷ እኮ እናቷ ፈርሷ ነው እሷን ያቆሟት። ምን እኔ አባቴ ፈርሶ ነው ያቆመኝ። በቃ እንዲህ የምንኖረው እኮ ዱንያ ላይ በብድር ነው ማለት እኔ እናቴ የከፈለችው መስዋዕትነት አለ ለኔ፣ እኔ ለልጄ እከፍላለሁ፣ ልጄ ደግሞ ለልጁ ይከፍላል እያለ አንድ ቀን ቂያማ ይቆማል።
ሱብሃንአላህ ሱብሃንአላህ። የሚገርም ነው። ወላጆቻችን ፈርሰው ነው እኛን የገነቡት።
አዎ ልጆቻችን ገነባለን።
እኛ ፈርሰን ልጆቻችንን እንገነባለን። ወኢላ አይሆንም፣ አይሆንም።
ያውም እንደ ወላጆቻችን እኮ አይደለም። ዛሬ እኮ ፓምፐርስ አለ ትጥሎ አንዴ ተጠቅመህ ነው የምጥለው።
ልክ ነው።
እኛ በሽንት ጨርቅ አይደል ያደግነው?
ሱብሃንአላህ
አስሬ እያጠቡት ሳይጠየፍ ሀቂቀትን ነው የምነግርህ።
ሱብሃንአላህ።
ከባድ ነው የከፈሉት መስዋዕት።
አጂብ።
ስለዚህ እኔም ብዙ ወንዶች ይገጥሙኛል ብስጭት ሲሉ በቃ በእንትኖቻቸው ቤት ቁጭ ብላ ልጇን daycare የምትልካለች።
ሱብሃንአላህ።
በቃ ቤት ናት ያለች ህፃናት ማቆያ እኮ ችግር ካልሆነ እኮ ማሜ ልጅ አይላክም።
የህፃናት ማቆያ ማለት ነው።
ስንት የመጨረሻ አማራጭ አተ ችግር ካልሆነብህ ለስራ ስትወጣ ሰው አዎ ቶንሲል ይዞልህ ይመጣል።
የመጨረሻ አማራጭ ነው ይባላል። ለስራ ስትወጣ something ካልሆነ በጣም ከባድ ነው ይባላል። አዎ ከዛም በላይ love and affection ይሄ ከወላጆቹ ማግኘት ያለበት ፍቅርና እንክብካቤ የእናትነት የአባትነት ያንን ያጣል ይባላል።
ህመም ይዞ አዎ አዎ ያጣል። እንዴ አላህ እኮ እንትንህን ይሄ ማማና ባባህን እንትን ቋንቋ ነው አላህ የሚሰጥ የተፈጥሮ ቋንቋ አስተምራቸው አይደለም። ያንን እንትንህን ሲሉ እንደውም ይሄ ሲያጡ ከ attachment የገላ attachment የጠረን attachment ሲያጡ ፍቅራቸውም እየቀነሰ ይሄዳል።
አዎ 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 አዎ
እንደውም አንዳንድ ጥናቶች የሚያመለክቱት ይሄ ከአእምሮ ዝግምተኝነት ጋር የሚገናኝ አለ ይባላል።
ሱብሃንአላህ
ይሄ ስታጠባ ምናምን ሲያጡ ወደ ውስጥ ይሄ እንደገና ወደ ማህፀን የመመለስ እንትን ልጆች ያስባሉ ይባላል።
ሱብሃንአላህ ሱብሃንአላህ
ወላሂ አሁን ፈገግ ብሎ አይደለ ጡት የሚጠቡት ፈገግታህን ይፈልጋሉ፣ አይንህን ማየት ያን ሲያጡ ወደ ነበሩበት ነገር አእምሯቸው እንትን ይላሉና ለአእምሮ እድገት እንኳን አደጋ ነው ይባላል።
አጂ ሱብሃንአላህ አጂ
እና ይሄን ሁሉ ሁለተኛ አላህ ጡትስ የተሰጠው ለምንድን ነው? እንደው አፍዋን ምንድን ነው ጥቅሙ ምንድን ነው? እንደው አይ ገልጽ አድርገህ ምንድን ነው ለምን ተሰጠ?
Of course ለህፃናቱ መመገቢያ አንዱ የመመገቢያ means ነው።
ዓለም ላይ ምንም ነገር ቢመጣ አንድ ጊዜ እንትን አሉ የሆነ ጊዜ አሉን አሁን 6 ወር ቢያንስ ይጠጣሉ ተባለ።
ያ የሚተካው የለም። አዎ ተባለ።
እንደማያዋጣቸው ምንም አይነት ወተት ብታጠጣ የእናት ለምን እዛ ውስጥ መድኃኒት አለ ምናምን አለ።
አዎ ሱብሃንአላህ everything አለ።
ቁርአኑ የሚለው 2 ዓመት ነው።
አዎ ቁርአን 2 ዓመት ይላል። አዎ አዎ ብዙ ነገሩ የተሟላ ነው።
2 ዓመት ጡት ጠብቶ ያለ የአእምሮ እድገቱ አስተሳሰቡ attachment ኡ እንዴ ጡት የጥቢ ልጆች አይጋቡም አይደል እንዴ?
አዎ
ምክንያት እኮ አለው። ምሳሌ አሁን እኔ አንተ ያልወለደቻት እናት ቢጣቡ እኮ ጥቢ የሆነ ደረጃ አለው ሐራም ነው የሚሆኑት።
አዎ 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 እውነት ነው።
ምክንያቱ ለምንድን ነው የሚሳሳቡት? የሚያየው ብዙ ነገሮች የሚፈጠር ነገር አለና ይሄን መስዋዕትነት ለመክፈል ማትፈልግ እህት አትውለድ።
ሱብሃንአላህ
ወላሂ እናት ለመሆን እናት መሆን በቃ መስዋዕት ትከፍላለህ። ባልም መስዋዕት መክፈል ተባብሮ እዚህ ያለ ፍቃዱ የመጣ ልጅ አለ የሚከፈልለት መስዋዕትነት አለ።
ሱብሃንአላህ
ይሄ የግድ ነው። በዚህ በጣም ብዙ ውዝግቦች ይነሳሉ።
ልክ ነው።
እሱ ደንታ የለውም፣ እሷ ደንታ የላትም።
አዎ
እንደውም አንድ ገጠመኝ ድሮ እዚህ ቢላል እየሰራን ሰውየው መጡ data እንሞላ ነበረ የተማሪዎች data እና ልጄ ስንተኛ ክፍል ነው ሲባል ወላሂ ስልኩን አነሳና ሚስቱ ጋር ደውሎ ልጄ ስንተኛ ክፍል ናት አለ።
እሺ ሱብሃንአላህ
እና እዛ ቢሮ ሰው ሁሉ ሳቀ።
አቺ
አፉ በሉኝ ሰከ በቃ አይምሮ እንግዲህ የልጅህን ክፍል አለማወቅ፣ የልጅህን እድሜ አለማወቅ ይሄ በጣም ከባድ ነው የሚሆነውና እንዲህ አይነት ነገሮችን በቃ አባት መሆን ይቻላል፣ ሞራል ያለው አባት ካልሆነን ግን አንሆን። እናት መሆን ይቻላል፣ ሞራል ያላት እናት፣ መስዋዕት ለመክፈል እናት ያልተዘጋጀች እናት አባት ካልሆነ ግን አንሆን። ከባድ ነው እዚህ ምድር ላይ ስናመጣቸውና እነዚህን ነገሮች በመሰረታዊነት ልናውቃቸው ይገባል። የሚከፈል መስዋዕትነት አለ ማለት ነው።
ጀዛከላህ ባረከላሁ ፊክ።
የምንኖረው በዚህ ነው።
ባለፈው የባለትዳሮች መድረክ ላይ ወንድም አሊ አማንን አግኝቼ ጠይቄው ነበረ። አንድ በጣም የተዋበ ሐሳብ አንስቶ ነበረ። ሌሊት ይነሳሉ እናቶች ልጆቻቸውን ለማጥባት ሊሆን ይችላል ወይ ሲያለቅሱ፣ እናንተም ያው አንተም እየተነሳ እንደሆነ ስትነግረኝ ነበርና ያለውን አጅር ሲናገር ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያስቀመጡበትን ጥበብ ሲያወራን ነበርና አድማጮች ታስታውሱታላችሁ ብዬ ገምታለሁኝ። በርካታ አድማጮች አድምጠውት ስለነበረ ፕሮግራሙን የጾመኛና ሌሊት ሲሰግድ ያደረሰው ምንዳ ለልጇ ስትል ለተነሳች እናት እንግዲህ ለተነሳ አባት እስልምና ይሄንን ትሩፋትም አስቀምጧል።
ሱብሃንአላህ በጣም ምጥ ላይ ብትሞት ላንተ ነው ህመሙ፣ ለሷ እኮ ሸሂድ ናት።
የሚገርም ነገር ነው በጣም። ና ሱብሃንአላህ
በእስልምና እኮ ሂሳብ ያለው እንዴ። እኔ አሁን እንደውም አንድ ኪታብ ላይ አጀበኝ። በቃ ዛሬ ለሚስቴ ምን ላርግ፣ ልጄ ምን ላብላው ብለህ ስትጨነቅ በጾም በሰላት በምናምን የማይማር ወንጀልህን አላህ ይምረዋል።
ሱብሃንአላህ
ወላሂ አንዳንዴ አሁን እንዲህ አይነት ነገሮች ይገጥምሃል። Economically ታስባለህ፣ እንደዚህ ይልሃል፣ ኪስህ ባዶ ይሆናል፣ ልጄ ምን ይዤለት ልግባ ምናምን ብለህ ልክ ግን ስታስበው በቃ በእስልምና ኪሳራ የለም።
የሚገርም ነው። አዎ እውነት ነው። አዎ ኪስህ ባዶ ይሆናል። አዎ ልክ ነው። አዎ ሱብሃንአላህ
በቃ አላህ እንደዚህ ያስጨነቀኝ አስቸጋኝ ቸግሮት ሳይሆን እኔን የሆነ ነገር አለብኝ ያል እንትን ሊለኝ ነው። እንደዛ ብለህ ደግሞ ገብተህ ልጅ ፈገግ ሲል ደግሞ ትረሳዋለህ።
ሌላ ነገር ነው፣ ሌላ ዓለም ነው።
ሌላ ነገር ነው በቃ።
ከምጥም በኋላ እኮ አሁን ምጥ በጣም ከባድ ምድር ላይ ካሉ ህመሞች በጣም ከባዱ ነው ይባላል አይደል?
ትክክል።
ግን within በሆኑ ሰከንዶች የሚረሳ ነው። የልጃቸውን ፈገግታ ሲያዩ እናቶች ወዲያው ይረሱታል ይባላል።
እና እንትን ነው ማለት ኪሳራ የለውም ለልጆች። እኔ አሁን ለልጄ ሙለው ውለታ ማለት ልጄ ነገ እንዲጦረኝ በሚል concept አይደለም። አንደኛ ልጅ ሐቅ አለው ከኔ ላይ፣ ሁለት እዚህ ምድር ላይ መጥቶ ሰው ሆኖ ማለፍ አለበት። እሱም ሰው እንትን ማለት አለበት። ያን አስበህ ነው እንደ ኢስላም መሄድ ያለብህ እንጂ የብድር በምድር ብቻ አስበህ አይደለም። እንደዚህ አይነት ነገሮችን አስበን ሊሆን ይገባል። ኢንሻአላህ ልጆች ጉዳይ ላይ እንግዲህ
የነበረን ቆይታ ይህንን ይመስላል።
ጉዳይ ይህንን ይመስላል።
ጀዛከላሁ ኸይር።
የተለያዩ ጥያቄዎች ካላቸው ወደፊት ይላኩልን
ይላኩልን፣ ኢንሻአላህ። አድማጮች እንግዲህ ጥያቄዎቻችሁ እየደረሱን ነው። እንደ አንድ ግን ሐሳብ ብናነሳው ደስ የሚለኝ አንዳንድ ጥያቄዎች ትንሽ ደቂቃቸው ዘለግ እያለብን ተቸግረናል። ወንድም ሰብሪ እንደው በተቻለ መጠን to the point ቢሆን ነጥቦቹ ላይ ቢሆን እኛም ጉዳዩን በይበልጥ ተረድተንና ለይተን ምላሽ ለመስጠት አንቸገርም ብዬ አስባለሁኝ። ሰብሰብ አድርገን ግን አንድ ፕሮግራም ይኖረናል። ጥያቄዎቻችሁ እየደረሱን ነው። ያደመጥናቸው ጥያቄዎች አሉ። ኢንሻአላህ ለሁሉም ግን በአላህ ፈቃድ መፍትሄ እንደሚኖራቸው በዚህ አጋጣሚ
ፕሮግራሙን ዓላማ እንዲያውቁት መፍረድ አይደለም፣
ወደ መፍትሄ መምጣት
መፍትሄ። ባለፈው ጊዜ አልነገርኩም? የአንድ መስሪያ ቤት ብዙ ጊዜ እኛ ሀገር የተለመደ በቃ አከሌን እንደዚህ ያደረገው እሱ ነው፣ አከሌን እንትና ነው እንደዚህ ያደረገው ሁሉም ይላል። እሺ በቃ አሁን ስለ መፍትሄው ሲባል እጅ የለም፣ ኧረ እባካችሁን እጅ አውጡ ተብሎ ነው ጋር ሲመጣ እና ችግር ማውራት ይቻላል፣ ግን መፍትሄ ይሄ እንዲህ ነው፣ እንዲህ ቢደረግ እንዲህ ነው።
መፍትሄ
ማንም ሰው ጥሩ መሆን የማይፈልግ የለም። የእውቀት ማነስ፣ የኢልም የብዙ ነገር ይሆናል። ኢንሻአላህ
ኢንሻአላህ ልጆች አካባቢ የነበረን ሐሳብ ይህንን ነው የሚመስለው። እስቲ እናንተም ሐሳባችሁን አጋሩን ውድ አድማጮች፣ ገጠመኞቻችሁንም እንደዚሁ ላኩልን። መልሰን ለእናንተ ለተወዳችሁ አድማጮቻችን የምናደርስ ነው የሚሆነው። በቀጣዩ ሳምንት በአላህ ፍቃድ በአዲስ ርዕሰ ጉዳይ የምንመጣ ይመስለኛል። እስቲ ጋብቻ መቼና እንዴት በሚል ርዕስ እንምጣ እንዴ?
ጋብቻ እንደ አዲስ ኢንሻአላህ።
እንደ አዲስ ይጀመር ይሄ ኢንሻአላህ ማስታወሻ ብዕር ይዛችሁ ጠብቁን።
መቼና
በቀጣዩ ሳምንት ከወንድም ሰብሪ ጋር ይህንን ርዕሰ ጉዳይ በስፋት ማየት መተንተን እንጀምራለን። ኢንሻአላህ አሊፍ ማህበራዊያችንን በዚሁ እያሟሸነው እንቀጥላለን ማለት ነው። ቢኢዝኒላህ አልከሪም። በጣም በርካታ አድማጮች የአሊፍ ራዲዮ ቤተሰብ ስለሆንክ ደስታቸውን እየገለጹ ነበር።
መርሐባ፣ አላህ ይቀበለን። እኛ የምንሰራበት ያህል እነሱ የሚሰሩበት አላህ ለሚቀበለን።
አሚን ኢንሻአላህ። የተወዳችሁ አድማጮቻችን የዕለተ ሐሙሱ የአሊፍ ማህበራዊ ዝግጅታችን እስካሁኑ ነበር የሚመስለው። በቀጣዩ ሳምንት ጋብቻ መቼና እንዴት እንግዲህ ኢንሻአላህ አዲስ ነገር ካልተፈጠረ በዚሁ ርዕሰ ጉዳይ የምንመጣ ነው የሚሆነው። አብራችሁ ስለቆያችሁ በአላህ ስም እናመሰግናለን።
ማሚ አንድ ፕሮግራምም አለን ማለት አሁን ብዙ ጊዜ ጋብቻ ላይ ነው ያለነው። ምሳሌ እድሜያቸው የደረሱ በዩኒቨርሲቲ ያሉ ወይ በተለያየ ምክንያት የማያገቡ ሰዎች ግን በዚህ ዘመን እንዴት ታቅበው መኖር ይቻላል እስከ ትዳር የሚል ደግሞ አንድ ፕሮግራም ኢንሻአላህ አለን።
በጣም
አልረሳናቸውም። የተረሳው ክፍል ነው።
ጀዛከላህ። ኢንሻአላህ የምክር አገልግሎቶች እንደዚሁም ደግሞ training ኦችንም በሆነ መንገድ ኢንሻአላህ ማግኘት የሚቻልበትን አግባብም እያመቻቸን ነው። ውድ አድማጮች ቢኢዝኒላህ አልከሪም ነገሮች እንግዲህ ወቅታቸው ሲደርስ ለማድረስ እንሞክራለን። አብራችሁ ስለቆያችሁ በአላህ ስም በድጋሚ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም።